የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሰኔ 26 ቀን 2016 ዓ.ም የማለዳ 1 ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ። አዲሱ የሰላም ምክር ቤት የድርድር ጥረቶች መጀመሩን ይፋ ስለማድረጉ፣ የኢትዮጵያና የሶማሊያ ውይይት ያለ ውጤት ተጠናቋል ስለመባሉ፣ በኤሌክትሪክ ኃይል ታሪፍ ላይ ጭማሪ ሊደረግ ነው ስለመባሉ ከአፍሪካ፣ የኬንያው ተቃውሞ እስካሁን ቀጥሏል ስለመባሉ ከዓለም አቀፍ፣ ባይደን ፕሬዝዳንታዊ ፉክክሩን እንዲገፉበት በቤተሰቦቻቸው ተጠይቀዋል ስለመባሉ፣ በመቀሌ ዩኒቨርሲቲ በተማሪዎች ዶርም ውስጥ የሚገኙ መምህራን ችግራቸው ተባብሶ መቀጠሉን ተናግረዋል። የመቀሌ ዩኒቨርሲቲ የተማሪዎች ዶርም ውስጥ በመኖር ላይ የሚገኙ የዩኒቨርሲቲው መምህራን ለከፋ ችግር እየተዳረጉ መሆኑን ለጣቢያችን አስታውቀዋል። በዩኒቨርሲቲው ውስጥ የሚያስተምሩ መምህራን ቤት ተከራይተው መኖር እንዳቃታቸው ለተቋሙ በማስረዳት በተማሪዎች ዶርም በጊዜያዊነት እየኖሩ መሆናቸው ይታወቃል። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው በመሆኑ በ10 ሺዎች የሚቆጠር ውዝፍ የቤት ኪራይ እንዲከማችባቸው ማድረጉም ተሰምቷል። አድማጮቻችን፣ የዚህን ዜና ዝርዝር ባልደረባችን ክብራብ አቦያ አዘጋጅቶታል። ከሀገር ቤት፣ ከአፍሪካና ከዓለም አቀፍ የተመራረጡትን ዜናዎቻችንን ከቀረቡ በኋላ የምታደምጡት ይሆናል። አሁን ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አዲሱ የሰላም ምክር ቤት የድርድር ጥረቶችን መጀመሩን ይፋ አደረገ። የአማራ ክልል መንግስት በቅርቡ ባዘጋጀው የሰላም ኮንፈረንስ ተሳታፊዎች የተቋቋመው የሰላም ምክር ቤት በመንግስትና በፋኖ ታጣቂ ቡድን መካከል የሰላም ድርድር ለማድረግ ጥረት መጀመሩን አስታውቋል። የምክር ቤቱ አባላት ባለፈው ቅዳሜ በባህር ዳር በሰጡት ጋዜጣዊ መግለጫ በሁለቱ ወገኖች መካከል ሊኖር የሚችለውን ድርድር የማመቻቸት ኃላፊነት እንዳለባቸው ተናግረዋል። አባላቱ የተመረጡት ባሳለፍነው ሳምንት በባህር ዳር ከተማ በተካሄደው የሰላም ጉባኤ ላይ ሲሆን፣ በጉባኤው ላይ የክልሉን የሰላም ቀውስ መፍታት ያስችላሉ የተባሉ ባለ 10 ነጥቦች የአቋም መግለጫ ወጥተዋል። ከዛም ባለፈ መንግስት በክልሉ ታጥቀው ይንቀሳቀሳሉ ላላቸው ኃይሎች ሀሳባቸውንና ጥያቄዎቻቸውን በሰላማዊ መንገድ ማቅረብ ይችላሉ ማለቱም የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያና ሶማሊያ ውይይት ያለ ውጤት መጠናቀቁ ተነገረ። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀ ስላሴና የሶማሊያው አቻቸው አህመድ ሞአሊም ፋቂ በቱርክ አንካራ ያደረጉት ውይይት ያለ ውጤት ተጠናቋል። ሁለቱ ውጭ ጉዳይ ሚኒስትሮች በመጪው ነሐሴ መጨረሻ ዳግም ለመገናኘት መስማማታቸውን አስታውቀዋል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሀገሪቱ ጋር ውዝግብ ውስጥ የገባችው ሶማሊያ ውጭ ጉዳይ ሚኒስትሯን ወደ አንካራ የላከችው በቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ጋባዥነት ነበር። የውይይት ግብዣውን የተቀበሉት ሁለቱ የውጭ ጉዳይ ሚኒስትሮች በአንካራው ውይይት ፊት ለፊት ተገናኝተው እንዳልተነጋገሩ በቱርክ ውጭ ጉዳይ መስሪያ ቤት በኩል የወጣው መግለጫ ይጠቁማል። ሚኒስትሮቹ ሰኞ ሰኔ 24 ቀን 2016 ዓ.ም በቱርክ አመቻችነት ባደረጉት ውይይት ልዩነቶቻቸውን በሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ቅን ልባዊና ወደፊት የሚመለከት የሀሳብ ልውውጥ ማድረጋቸውን መግለጫው አመላክቷል። የኢትዮጵያ የውጭ ጉዳይ ሚኒስትር ትናንት ሰኔ 25 ቀን 2016 ባወጣው አጭር መግለጫ በውይይቱ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ እንደተደረገም አረጋግጧል። የአንካራ ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ በሚያመጡ ጉዳዮች ላይ ያተኮረ እንደነበርም ሚኒስቴሩ በመግለጫው ጠቅሷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኤሌክትሪክ ኃይል ታሪፍ ላይ ጭማሪ ሊደረግ ነው። በዓለም ተወዳዳሪ ለመሆን የመብራት ታሪፍ ላይ ጭማሪ ሊደረግ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በሀገሪቱ ያለው የመብራት ታሪፍ ከዓለም ሀገራት ዝቅተኛው ነው ያለው ተቋሙ ከዓለም ጋር እኩል ለመሰለፍ የታሪፍ ጭማሪ እንደሚያደርግ አስታውቋል። የነዳጅ ዋጋ ኬንያ ላይ፣ የውሃ ዋጋ ጅቡቲ ላይ፣ የኢንተርኔት ዋጋ ኤርትራ ላይ፣ የመብራት ታሪፍ በዓለም ላይ ውድ ነው ያለው ተቋሙ ከዓለም እኩል ለመሆን የዋጋና የታሪፍ ጭማሪ አደርጋለሁ ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ከመንግስት በየዓመቱ 2 ቢሊዮን ብር እየተመደበለት የነበረ ቢሆንም ባለፉት ዓመታት ግን የበጀት መጠኑ ወደ 1 ቢሊዮን ብር በመውረዱ ሀገሪቱ የምታስበውን እድል ለማሳካት በታቀደው ልክ መሄድ እንዳልተቻለም ገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከባንክ የተደወለ አስመስለው ከሚያጭበረብሩ ወንጀለኞች ጥንቃቄ ሊደረግ እንደሚገባ ተጠቆመ። ከባንክ የተደወለ አስመስለው ወደ ባንኩ ደንበኞች እየደወሉ ከሚያጭበረብሩ ወንጀለኞች ሁሉም የህብረተሰብ ክፍል ተገቢውን ጥንቃቄ ሊያደርግ እንደሚገባ የኢትዮጵያ ንግድ ባንክ አሳስቧል። የሞባይል ባንኪንግ ተጠቃሚ ደንበኞች ወደ ባንክ ሳይመጡ አካውንታቸው ላይ ምንም አይነት ማስተካከያ እንደማይደረግ ተረድተው ሁሉም የህብረተሰብ ክፍል ከአጭበርባሪዎች ራሳቸውን ሊጠብቁ እንደሚገባ የኢትዮጵያ ንግድ ባንክ አሳስቧል። አጭበርባሪዎች ከባንክ የተደወለ በማስመሰል የሞባይል ባንኪንግ አገልግሎቶን እናስተካክልሎት በሚልና ሌሎች ማሳሳቻ መልእክቶችን በመጠቀም ከደንበኞች ሂሳብ ላይ ስርቆት ለመፈጸም ይሞክራሉም ተብሏል። ይሁን እንጂ በባንኩ አሰራር መሰረት ከሞባይል ባንኪንግ አገልግሎት ጋር ተያይዞ ደንበኛው በአካል ቅርንጫፍ ድረስ ካልተገኘ በስተቀር በስልክ የሚሰጥ አገልግሎት እንደሌለ ባንኩ አስታውቋል። በመሆኑም በስልክ የሚመጡ ማናቸውንም አይነት ጥያቄዎች ደንበኞች እንዳያስተናግዱና ከአጭበርባሪዎች ራሳቸውን እንዲጠብቁ ሲል ባንኩ አሳስቧል። መሰል ጥሪዎች ሲደርሱ የተደወለበትን ስልክ ቁጥር በ951 ወይም በአቅራቢያው ወደሚገኝ ፖሊስ ጣቢያ በማስመዝገብ ጉዳዩን ማሳወቅ እንደሚገባም ጠቁመዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። የኬንያው ተቃውሞ እስካሁን መቀጠሉ ተሰምቷል። የተለያዩ ግብር ጭማሪዎችን ለመጣል ያለመው የኬንያ የፋይናንስ ረቂቅ ሕግን ፕሬዚዳንት ሩቶ ውድቅ ቢያደርጉትም ተቃውሞ እንደቀጠለ ይገኛል። በዚህ ተቃውሞ ወደ 40 የሚጠጉ ኬንያውያን መገደላቸውም ተሰምቷል። በስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር በቃን እንዲሁም ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣ የፈጠረባቸው ኬንያውያን የተቃውሞ አቀራረብ መልኩን ቀይረው የሀገሪቱ ፕሬዝዳንት ከስልጣን እንዲወርዱ አሁንም እየጠየቁ ይገኛሉ። መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለማሰባሰብና ሀገሪቷ ያለባትን የዕዳ ጫና ለማቃለል ይውላል ሲል እየተሟገተ ቆይቷል። ፕሬዝዳንት ሩቶ የፋይናንስ ሕጉን ውድቅ በማድረጋቸው ሀገሪቱ ከፍተኛ ብድር መበደር እንደሚጠበቅባት ከጋዜጠኞች ጋር ባደረጉት ቆይታ ተናግረዋል። የህዝቡን ድምጽ በመስማት ሕጉን ውድቅ ማድረጋቸውን ተናግረው የነበሩት ሩቶ እሁድ ሰኔ 23 ቀን 2016 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ ሀገሪቷን ወደ ኋላ ለ2 ዓመታት የሚመልስ ነው ብለውታል። መንግስት ሀገሪቱን ለመምራት 1 ትሪሊዮን ሽልንግ ማለትም 7.6 ቢሊዮን ፓውንድ መበደር አለበት ማለት ነው ብለዋል። ፕሬዚዳንቱ የራሳቸውን ቢሮ ጨምሮ በፍትህ አካላት፣ በክልል መንግስታት፣ በአጠቃላይ በመንግስት አስተዳደሮች ላይ የወጪ ቅነሳ ይደረጋልን ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ታጣቂ ቡድኑ ተጨማሪ ከተማን መቆጣጠሩ ተሰምቷል። በጦርነት በሚታመሰው የዲሞክራቲክ ሪፐብሊክ ኮንጎ ውስጥ ወደፊት እየገፋ የሚገኘው የኤም 23 ታጣቂ ቡድን ሌላ ከተማ መቆጣጠሩን የአሜሪካ ድምፅ አዣንስ ፍራንስ ፕሬስን ዋቢ አድርጎ ዘግቧል። ባሳለፍነው እሁድ የኤም 23 ተዋጊ ቡድን በሰሜን ኪቩ ግዛት የምትገኘውን ኪሩምባ ግዛት የተቆጣጠረ ሲሆን ቡድኑ በአካባቢው የትጥቅ ዘመቻ ከቀጠለበት ጊዜ ጀምሮ ከተማዋ በሁከት ስትናጥ ቆይታለች። ስማቸውን መግለጽ ያልፈለጉ አንድ የአካባቢው ባለስልጣን ከተማዋ በኤም 23 እጅ በመውደቋ አዝነናል ሲሉ መናገራቸው ተሰምቷል። ሌላ ስማቸው እንዳይጠቀስ የጠየቁ የሲቪል ማህበረሰብ መሪም እንዲሁ ታጣቂዎቹ አብዛኞቹ በእግር ሌሎቹ ደግሞ በመኪና ሆነው መግባታቸውን ገልጸዋል። እንደ አውሮፓውያኑ አቆጣጠር ከ2021 ጀምሮ እየተካሄደ ባለው የጥቃት ዘመቻ ምስራቃዊውን የዲሞክራቲክ ሪፐብሊክ ኮንጎ እየተቆጣጠረ ያለውንና በቱትሲ ጎሳ የሚመራውን የኤም 23 ቡድን ሩዋንዳ ትደግፋለች ስትል ኪንሻሳ ክስ ታቀርባለች። ሩዋንዳ በበኩሏ ክሱን አትቀበልም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘነው ጉዳይ እናምራ። ባይደን ፕሬዚዳንታዊ ፉክክሩን እንዲገፉበት በቤተሰቦቻቸው ተጠይቀዋል ተባለ። የአሜሪካው ፕሬዚዳንት ጆ ባይደን ከቀድሞ የሀገሪቱ ፕሬዚዳንት ዶናልድ ትራምፕ ጋር ባደረጉት የምርጫ ክርክር ሀሳባቸውን መግለጽ ሲሳናቸው ታይተዋል መባሉን ተከትሎ ባይደን ከምርጫው ራሳቸውን እንዲያገሉ የሚያደርጉ ጫናዎች መበራከታቸው ተሰምቷል። ይህን ተከትሎም ባለፈው ሳምንት መጨረሻ እሁድ ከዘመዶቻቸው ጋር ያሳለፉት ባይደን በምርጫው ትግላቸውን እንዲቀጥሉና ከፉክክሩ እንዳያፈገፍጉ እንደተነገራቸው ሲቢኤስ ኒውስ ዘግቧል። በአትላንታ የተካሄደውን የምርጫ ክርክር ተከትሎ ባይደን ቃላቶች እየጠፏቸው ሀሳባቸውን መግለጽ ሲሳናቸው መታየታቸውን ተከትሎ የፓርቲው ደጋፊዎች ጭንቀት ገብቷቸዋልም ተብሏል። ከምርጫ ክርክሩ በኋላ በተሰበሰበ የሕዝብ አስተያየት ከ81 ዓመቱ ባይደን እድሜ ጋር በተያያዘ ያለው ስጋት መጨመሩም ተመላክቷል። እንደ ዜና ምንጩ ዘገባ ከሆነ የሕዝብ አስተያየት እንደሚያመላክተው 72% መራጮች ባይደን ፕሬዚዳንት ሆነው ለማገልገል የአእምሮና የማገናዘብ ተመጣጣኝ አቋም የላቸውም ብለው እንደሚያምኑም ተናግሯል።
ከዲሞክራቲክ ፓርቲ መራጮች መካከል ግማሽ ያህሉ ከፉክክሩ መውጣት እንዳለባቸውም ተናግረዋል። ባይደን ከምርጫ ቅስቀሳ ቡድናቸውና ከቤተሰቦቻቸው ያገኙት መልእክት ትራምፕን ለማሸነፍ የሚችሉት የፓርቲው ትክክለኛው ሰው ሆነው ሲቀጥሉ እንደሆነም ተናግሯል። የሁለቱም እጩዎች ዕድሜ ጉዳይ የ81 ዓመቱን ባይደን እና የ78 ዓመቱ ትራምፕ ከሐሙሱ ክርክር በፊት መነጋገሪያ ሆኖ መሰንበቱ ይታወሳል። በሌላ በኩል ዶናልድ ትራምፕ በምርጫ ክርክሩ ባሳዩት አቋም ከመተቸት አልተረፉም። የ2020 ምርጫ ተሰርቆብኛል ከሚለው ጀምሮ በርካታ ሐሰተኛ አስተያየቶችን ሰጥተዋልም ተብሏል። እሁድ ዕለት ዲሞክራቶቹ ፕሬዚዳንቱን ለመከላከል ከፍተኛ ጥረት ሲያደርጉም ታይተዋል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮች፣ አሁን ደግሞ በትንታኔ ወደ ያዝነው ጉዳይ እናምራ። በመቀሌ ዩኒቨርሲቲ በተማሪዎች ዶርም ውስጥ የሚገኙት መምህራን ችግራቸው ተባብሶ መቀጠሉን ተናግረዋል። የመቀሌ ዩኒቨርሲቲ ተማሪዎች ዶርም ውስጥ በመኖር ላይ የሚገኙ የዩኒቨርሲቲው መምህራን ለከፋ ችግር እየተዳረጉ መሆኑን ለጣቢያችን አስታውቀዋል። በዩኒቨርሲቲው ውስጥ የሚያስተምሩ መምህራን ቤት ተከራይተው መኖር እንዳቃታቸው ለተቋሙ በማስረዳት በተማሪዎች ዶርም በጊዜያዊነት እየኖሩ መሆናቸው ይታወቃል። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው በመሆኑ በ10 ሺዎች የሚቆጠር ውዝፍ የቤት ኪራይ እንዲከማችባቸው ማድረጉም ነው የተሰማው። አድማጮች፣ የዚህን ዜና ዝርዝር ባልደረባችን ክብራብ አቦዬ አዘጋጅቶታል፣ እንደሚከተለው ያስደምጠናል።
በመቀሌ ዩኒቨርሲቲ በተማሪዎች ዶርም ውስጥ የሚገኙ መምህራን ችግራቸው ተባብሶ መቀጠሉን ተናገሩ። በመቀሌ ዩኒቨርሲቲ የተማሪዎች ዶርም ውስጥ በመኖር ላይ የሚገኙ የዩኒቨርሲቲው መምህራን ለከፋ ችግር እየተዳረጉ መሆኑን ለጣቢያችን አስታውቀዋል። በዩኒቨርሲቲ ውስጥ የሚያስተምሩ መምህራን ቤት ተከራይተው መኖር እንዳቃታቸው ለተቋሙ በማስረዳት በተማሪዎች ዶርም ውስጥ በጊዜያዊነት እየኖሩ መሆናቸው ይታወቃል። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው መሆኑ በ10 ሺዎች የሚቆጠር ውዝፍ የቤት ኪራይ እንዲከማችባቸው ማድረጉ ነው የተሰማው። ለጣቢያችን ቃላቸውን የሰጡ የዩኒቨርሲቲው መምህራን ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱት በጦርነት ወቅት ሳይከፈሉ የቀሩትን ውዝፍ የቤት ኪራይ አሁን እንዲከፍሉ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት መሆኑን ተናግረዋል።
አሁን 17 ወር ደሞዝ ሳይከፈላቸው በመቆየቱ ምክንያት ተከራይተው ሲኖሩበት የነበረ ቤት ልቀቁ ተብሎ ልቀቁልን ወይም ደግሞ ክፈሉ ተብሎ ከየት አምጥቶ ይክፈሉ? ከተማ ለራሱ ቤት ተከራይቶ መኖር አይችሉም። ምክንያቱ የ17 ወር የተጠራቀመ ደሞዝ የቤት ኪራይ ክፍያ አላቸውና እሱንም ስለሚጠየቁ በቃ መሄጃ አጥተው ነው እዛ መቆያ የጠየቅን። እኔ ለራሱ ነው ያለሁት እዛ ውስጥ እና ይሄ ነው ችግሩ። ደሞዝ ነው መጀመሪያ። መንግስት ሰራተኛ እንደሚታወቀው በደሞዝ የሚተዳደር ነው። ስለዚህ ደሞዝ ከሌለው የሚበላው የሚጠጣውን ተውና ቤት ኪራይ የሚያድርበት ቤት ኪራይ ለዚህ ሰለባ የደረሰውን ይሄን ነው ማለት ነው።
በመቀሌ ዩኒቨርሲቲ ለዓመታት ያስተማሩት እኚህ መምህር በተማሪዎቹ ማደሪያ ክፍል እንዲሰጣቸው በመጠየቅ እንደተሰጣቸውና እርሳቸውን ጨምሮ ሌሎች መምህራን ካልተከፈላቸው ውዝፍ ደሞዝ ጋር ተያይዞ ባጋጠማቸው ችግር ሳቢያ በተማሪዎች ዶርም ውስጥ እንዲጠለሉ ምክንያት እንደሆናቸው ያነሳሉ። በዚህ አላበቃ ያለው ችግራችን አሁን እንኳን ደሞዝ በጊዜ እንዳናገኝ ሆነናል ይላሉ።
ዩኒቨርሲቲው እኮ መንቀሳቀሻ ብር አይደለም የወር ደሞዝ ለራሱ እኮ በቃ የለም ይባላል። አንዳንዴ ይቆማል፣ አንዳንዴ ደግሞ አሁን መጥቷል ተብሎ እንከፈላለን እንጂ እኮ አሁን እንዳለ አሁን 30 ሳይገባ ወይም ደግሞ 30 ሲገባ ልክ ደሞዝ የተሰጠን አይደለም። አሁን ለራሱ ማለት ነው አይደለም የመንቀሳቀሻ ብር ኑሮት ዩኒቨርሲቲው ሌላ የመኖሪያ መስፋፊያ አድርጎ ሰራተኞች እዛ ላይ ያስገባ ይቅር ይሁን የደሞዝ ብቻ የደሞዝ አሁን ተማሪዎች ሰልፍ እየወጡ ነው በሚገርም ሁኔታ ማለት ነው። ምግብ አጥተን ብሎ በየቀኑ ጥያቄ እያነሱ ነው ያሉት እና የበጀቱ ሁኔታ እየተለቀቀ ነው። እዚህ ነው የተበላሸ ያለው። እኛ የምናውቀው ነገር የለንም። የታች ሰራተኞች ነን።
የዩኒቨርሲቲው መምህራን የቤት ኪራይ መክፈል እንዳቃታቸው የሚያሳዩ ማመልከቻዎችን ለተቋሙ ማስገባት የጀመሩት ከዓመታት በፊት መሆኑ የተነገረ ሲሆን ከወራቶች ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎችን ለተቋሙ እያስገቡ መሆኑ ነው የተገለጸው። ከጣቢያችን ጋር የስልክ ቆይታ ያደረጉት ሌላው መምህር ደግሞ በክፍያው መዘግየት ምክንያት የነበሩትን ሁኔታዎች አብራርተዋል።
ያው ተከራይተን እንኖር ነበረ። እንኳን የክራይ መክፈል በዕለት ጉርሻም ምንም ራሳችንን መደጎም ስለማንችል ከቤተሰብ ከዘመድ ከምናምን ከውጭ ካለ ከያው የአርሶ አደር ልጆች ሲሆንም ከገጠር ያው ያለችውን ማለት ነው። እዛም አርሶ ምንለው ሳይሆን ጥሪቱም ያለው ነገር ሽጠህ ምን ብለህ እሱ እየተካፈልን እየበላን የቤት ኪራይ መክፈል አልቻልንም ነበር። ስለዚህ ያንን መክፈል ባልቻልንበት ጊዜ እነሱም ተሸክመውን መሄድ ስላልቻሉ ክፈሉን ስሉን ከየት አምጥተን እንክፈል? የመጨረሻው የወሰድነው አማራጭ ቤታቸውን ለቀን ወደ ዶርሞች መግባት ነው የሆነው።
ለመምህራን የተማሪዎች ማደሪያ ዶርም እንደተሰጠ ለመገናኛ አውታሮች ቃላቸውን የሰጡ የመቀለ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ዶክተር አብዱልቃድር ከድር ይህ የተደረገው ቤት ለተወደደባቸው፣ ተከራይተው መኖር ላልቻሉ፣ የፋይናንስ ችግር ላለባቸው መምህራን መሆኑን ከቀናት በፊት አስረድተው ነበር። ይሁን እንጂ በዚህ መልኩ በጊዜያዊነት የቤት ፍላጎት ጥያቄያቸው መፍትሄ ቢበጀለትም ቤቶቹን ከመጠቀም ጋር ተያይዞ ሌሎች ጉድለቶች መኖራቸውን መምህራኑ ያነሳሉ።
በጣም የሚገርም አንድ dorm ሁለት ሶስት ቤት ሲኖር የነበረ ሰው በአንድ dorm የስድስት ልጆች አባት ሆኖ የሚኖር ሰው አሁን እንዴት እንደሚኖር ሁላችን ማሰብ እንችላለን። እና የስድስት ተማሪ ከላይ አልጋ ደርድሮ ሲኖሩበት የነበረ ቤት አሁን እሱ አልጋ አስገብቶለት እሱ ለራሱ ንብረቱን እቃዎቹን አስገብቶ ለመኖር በጣም ከባድ ነው። በዛም የውሃ እጥረትም አለ፣ infrastructure ኦችም የተሟሉ አይደሉም እና በጣም የተቸገረ አካሄድ ነው ያለው። የሚገርም
ከሰሜን ኢትዮጵያው ጦርነት በኋላ በመቀለ ከተማ ከፍተኛ የሆነ የቤት ኪራይ ጭማሪ እንዳለ ሲነገር ቆይቷል። መምህራኑም ይህንን ሽሽት የተማሪዎችን ዶርም አማራጮች ሲጠፉ እንደተጠቀሙበት ይገልጻሉ።
የጭንቀት ነው፣ የጭንቀት ነው። ሲጨንቅህ የለ የት ትጣላለህ? ከሁለት ክፍል ተከራይቶ የራሱ ሽንት ቤት ሻወር ያለው ቤት ምናምን ይዞ ሲኖር የነበረ ሰው መጨረሻ ላይ ስከብደው የወሰደው አማራጭ እንጂ ምን ያን ሁሉ ሰው አንድ ብሎክ ላይ ታጭቆ ምን ምቾት ይኖረዋል? ሁሉም ነገር share አድርገህ ነው። አንድ dorm ደግሞ ሁሉም ነገር እዛው ላይ የሚሰራበት dorm ምን ምን ምቾት ይኖራል? የመጨረሻ የጭንቀት መፍትሄ ነው።
ዩኒቨርሲቲው የመምህራኑን ደሞዝ ማዘግየት ብቻ ሳይሆን በሌሎች ተቋማት የሚሰሩትን የምርምር ስራዎችን ጭምር እንዳቋረጠ መምህራኑ ይናገራሉ። ይህን ችግር ለመቅረፍም የሚመለከታቸው አካላት ወደ ክልሉ በመምጣት ውይይት ማድረጋቸውን አንስተዋል።
በተለያዩ የ research ስራዎች፣ የ outreach ስራዎች ሲሰሩ የነበሩ የመምህራን በሙሉ የውጭ ስራቸው አቁመው ነው ያሉት ማለት ነው። ብቻ class ገብቶ እንዲወጡ ብቻ እሷም ደሞዝ ብቻ እንዲያገኙ ነው። 100% ማለት ይቻላል ቆሞ ነው ያሉት። ከዛ ደግሞ የሁሉም የአጠቃላይ የኢትዮጵያ ዩኒቨርሲቲዎች ፕሬዚዳንቶችም ባለፈው በግንቦት ወር ስብሰባ መጥተው ነበር አዲስ እንትን መቀሌ። እነሱ ለራሱ የተነሳ idea ነበር። ይሄንን ደሞዝ አልተከፈለም፣ ተማሪዎችን በአግባቡ ለመማር ማስተማር ሁኔታዎች ላይ እየሰሩ አይደለም፣ መምህራኖቹንም ተስፋ እየቆረጡ ነው ያለው። በዛውም ለቆ የሚሄድ አስተማሪም ብዙ ነው በጣም። Specially አይደር ሪፈራል ሆስፒታል በመቀሌ ስር ነው የሚተዳደረው፣ መቀሌ ዩኒቨርሲቲ ማለት ነው። እና እነሱ አሁን ሐኪሞቹ እንዳለ ለቆ የሚሄድ 75% ለቀው እየሄዱ ያሉት ሁኔታ ነው ያለውና ይሄንንም ተነስቶ ነበረ። ፕሬዚዳንቶቹም አዳምጠውታል። ይሄንን ነገር መፍትሄ እስካሁን የተበጀው መፍትሄ የለም፣ ግን ሀሳቡ እንደ ተንሸራሸረ ነው።
የመቀለ ዩኒቨርሲቲ መምህራን ከእነ ችግሩም ቢሆን ለገጠማቸው የደሞዝና የኑሮ ውድነት ተግዳሮት እንደ መፍትሄ እየተጠቀሙበት ያለው የተማሪዎች ዶርም የማግኘት ሂደት እንዲቆም መደረጉ ተገልጿል። ለጉዳዩ ከዩኒቨርሲቲው ፕሬዚዳንቶች ማብራሪያ ለማግኘት ያደረግነው ጥረት እስካሁን አልተሳካም። ይሁን እንጂ መምህራኑ ያልተከፈላቸው የ17 ወራት ደሞዝ እንዲለቀቅላቸውና ወደ ቀድሞ ኑሯቸው እንዲመለሱ በመጠየቅ ላይ ይገኛሉ።
ውድ አድማጮቻችን፣ ለሰዓቱ የያዝናቸው ዜናዎቻችን አብቅተዋል። ዋና ዋናዎቹን በማስታወስ አበቃለሁ። አዲሱ የሰላም ምክር ቤት የድርድር ጥረቶች መጀመሩን ይፋ ስለማድረጉ፣ የኢትዮጵያና የሶማሊያ ውይይት ያለ ውጤት ስለመጠናቀቁ፣ ከባንክ የተደወለ አስመስለው ከሚያጭበረብሩ ወንጀለኞች ጥንቃቄ ሊደረግ እንደሚገባ ስለመገለጹ ከሀገር ቤት፣ የኬንያው ተቃውሞ እስካሁን ስለመቀጠሉና ታጣቂ ቡድኑ ተጨማሪ ከተማን መቆጣጠሩ ስለመሰማቱ ከአፍሪካ፣ ባይደን ፕሬዝዳንታዊ ፉክክራቸውን እንዲገፉበት በቤተሰቦቻቸው ተጠይቀዋል ስለመባሉ ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ፕሮግራሞች መደመጣቸውን ይቀጥላሉ። ሰናይ ቀን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።